የአዲስ አበባ ቀላል ባቡር 19 ባቡሮች በቴክኒክ ችግር መቆማቸው ተጠቆመ። የትራንስፖርት አገልግሎቱን ከጀመረ ገና 9 ወራትን ብቻ ያስቆጠረው የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት በአሁኑ ወቅት ካሉት 41 ቀላል ባቡሮች ውስጥ 19 የሚሆኑት በቴክኒክ ብልሽት በቃሊቲ ዲፖ መቆማቸውን የሪፖርተር ምንጮች ጠቁመዋል። የኢትዮጵያ ምድር ባቡር ኮርፖሬሽን በበኩሉ ካሉት 41 ቀላል ባቡሮች ውስጥ 28 ባቡሮች አገልግሎት እየሰጡ መሆኑንና የቀሩት አብዛኛዎቹ በተጠባባቂነት እንደሚቆሙ፣ በጣም ጥቂት ባቡሮች የቴክኒክ ችግር ሲገጥማቸው ለጥገና እንደሚቆሙ በመግለጽ መረጃውን አስተባብሏል። እንደ ሪፖርተር ምንጮች ከሆነ ባቡሮቹ የቆሙት በቴክኒክ ችግር መሆኑን፣ ተጠግነው ወደ ስምሪት ለመግባትም የመለዋወጫ አቅርቦት እንደሚያስፈልግና ይህንን አስመልክቶ ግን የፕሮጀክቱ ኮንትራክተር ቻይና ሬልዌይ ኢንጂነሪንግ ኮርፖሬሽንም ሆነ የትራንስፖርት አገልግሎቱ ማኔጅመንት ኮንትራክተር ጋር ሕጋዊ ስምምነት ባለመኖሩ ችግሩ ሊቀረፍ እንዳልቻለ ይጠቅሳሉ። የአዲስ አበባ ቀላል ባቡር ፕሮጀክት የኮንትራት ስምምነት አይነት EPC ማለትም ኢንጂነሪንግ ግዢና ግንባታ አጠናቆ ማስረከብ ሲሆን ለዚህም 475 ሚሊዮን ዶላር እንደሚከፈለው መረጃዎች ያመለክታሉ። በውሉ መሰረት ኩባንያው ከዲዛይን ጀምሮ መሰረተ ልማቱን በመገንባትና የትራንስፖርት አገልግሎቱን ለመስጠት የሚያስችሉ 41 ቀላል ባቡሮችን አስገብቶ አገልግሎቱ ባለፈው መስከረም ወር መጨረሻ ላይ ወደ ትግበራ መግባቱ ይታወቃል። የኢትዮጵያ ምድር ባቡር ኮርፖሬሽን የቀላል ባቡር ትራንስፖርት አገልግሎቱን የጀመረው የትራንስፖርት አገልግሎትና አስተዳደር ኮንትራክት ከሁለት የቻይና ኩባንያዎች ጋር በመፈራረም ነው። የመሰረተ ልማት ግንባታውን የፈጸመው ቻይና ሬልዌይ ኢንጂነሪንግ ኮርፖሬሽን እና ሼንዞን ሜትሮ የተባሉት የቻይና ኩባንያዎች ተጣምረው ይህንን ስምምነት የፈረሙ ሲሆን ሼንዞን የተባለው ኩባንያ የትራንስፖርት አገልግሎቱንና አስተዳደሩን የማከናወን ኃላፊነት ሲይዝ፣ መሰረተ ልማቱን የገነባው ኩባንያ ደግሞ የጥገና ስራዎችን የማከናወን ኃላፊነት በኮንትራቱ ተሰጥቶታል። ይህ ስምምነት ለ3 ዓመታት የሚያገለግል ሲሆን ስምምነቱ ግን በመሰረተ ልማቱ ላይም ሆነ በባቡሮቹ ላይ የሚከሰቱ የቴክኒክ ችግሮችን ከመጠገን ባለፈ መለዋወጫ የሚያስፈልጋቸው ወጪዎችን እንደማይመለከት ምንጮች ያስረዳሉ። በመሆኑም ባቡሮቹ ላይ የተከሰተው የቴክኒክ ችግር መለዋወጫን የሚጠይቅ በመሆኑና ወጪውን ሸፍኖ መለዋወጫዎቹን የማስገባት ግዴታ የኢትዮጵያ ምድር ባቡር ኮርፖሬሽን ላይ መውደቁ ለኮርፖሬሽኑ ድንገተኛ እንደሆነበት ይጠቁማሉ። ለዚህ የሰጡት ምክንያት ደግሞ ኮርፖሬሽኑ አጠቃላይ ፕሮጀክቱን ሙሉ በሙሉ ከ EPC ኮንትራክተሩ ጋር ባልተረከበበት ሁኔታ እንዲሁም የትራንስፖርት አገልግሎቱ ከተጀመረ ዓመት ሳይሞላው የመለዋወጫ ግዢ ጥያቄ መቅረቡ ያልተጠበቀ መሆኑን ነው። በአሁኑ ወቅት ከ41 ባቡሮች አገልግሎት እየሰጡ ያሉት 28 ናቸው። ቀሪዎቹ የቆሙት በተጠባባቂነት ሲሆን ለተሳፋሪዎች ደህንነት የምንሰጠው ከፍተኛ ትኩረት ጥቃቅን ችግሮች ሲከሰቱ እንዲቆሙና እንዲጠገኑ ይደረጋል ሲሉ የኮርፖሬሽኑ የሕዝብ ግንኙነት ዳይሬክተር አቶ ደረጀ ተፈራ ለሪፖርተር ገልጸዋል። እንደ አቶ ደረጀ ገለጻ ባቡሮቹ በተጠባባቂነት የሚቆሙበት ምክንያት አንድም በስራ ላይ ያሉ ባቡሮች የቴክኒክ ችግር ሲገጥማቸው ለመተካት እንዲሁም አስፈላጊ በሚሆንበት ወቅት አገልግሎት በመስጠት ላይ የሚገኘውን ባቡር ለመተካት ሊሆን እንደሚችል ጠቁመዋል። የትራንስፖርት አስተዳደር አገልግሎቱን የሚሰጠው ሼንዞን ሜትሮን በአገሩም ተመሳሳይ አሰራር እንዳለውና ከኮርፖሬሽኑ ጋር በገባው ውል መሰረት በሁለቱ የቃሊቲና የአያት ዲፖዎች ለእያንዳንዳቸው አራት ባቡሮችን በተጠባባቂነት እንዲቆሙ የማድረግ ግዴታ እንዳለበት ይገልጻሉ። የቴክኒክ ችግር ለሚገጥማቸው ባቡሮች መለዋወጫ የሚያስፈልግ በሚሆንበት ወቅትም ሆነ ሌሎች ማናቸውም ወጪዎችን ደሞዝን ጨምሮ ራሱ ኮንትራክተሩ በመሸፈን ያመጣውን ወጪ ኮርፖሬሽኑ የሚተካበት የማኔጅመንት ውል መኖሩን፣ በመሆኑም በመለዋወጫ ወጪ አሸፋፈን ምክንያት የሚስተጓጎል ነገር አለመኖሩን ያስረዳሉ። በዋናነት ባቡሮቹ እያጋጠማቸው ያለው የሙቀት ማቀዝቀዣ ሲስተም ብልሽት መሆኑን፣ ለዚህም እንደ ምክንያት የሚጠቀሰው ባቡሮቹ መጫን ከሚገባቸው 300 ሰው በላይ አጭቀው የሚጭኑ በመሆናቸው ምክንያት መሆኑን ገልጸዋል። በወረቀት ትኬት አገልግሎቱ በመጀመሩና ይህም አሰራር ተሳፋሪ ለመቆጣጠር አዳጋች በመሆኑ የ2 ብር ትኬት ቆርጠው ከጫፍ ጫፍ መጓዝ ባቡሮቹ በተሳፋሪዎች እንዲጨናነቁ እንዳደረጋቸው ይገልጻሉ። በባቡር መስመሮቹ የመሳፈሪያ ጣቢያዎች የተገጠሙ ሊፍቶችና ኤስካሌተሮች ተንቀሳቃሽ መወጣጫዎችን አገልግሎት እንዳይጀምሩ የተደረገበት ምክንያት አንድ ሊፍት ለመጠገን የሚያስፈልገው ወጪ ውድ በመሆኑ ነው ብለዋል። በባቡር መስመሮቹ ባሉ 22 ጣቢያዎች ላይ ሊፍትና ኤስካሌተሮች በግራና ቀኝ መገጠማቸውንም ያስታውሳሉ። ይህን ችግር ለመቅረፍ መፍትሄው ኤሌክትሮኒክስ የክፍያ ካርድን ወደ ስራ ማስገባት በመሆኑ ጥረት እየተደረገ እንደሆነ ጠቁመዋል። የኤሌክትሮኒክ የክፍያ ካርድ የፕሮጀክቱ አካል ቢሆንም የ EPC ኮንትራክቱ አካል አለመሆኑንም ይገልጻሉ። በአሁኑ ወቅት ከከተማ ባቡር ትራንስፖርት አገልግሎት በቀን ከ350 ሺህ እስከ 370 ሺህ ብር ገቢ እየተገኘ መሆኑን የሚገልጹት አቶ ደረጀ በዚህ ገቢ የፕሮጀክቱን ወጪ ለመሸፈን ይቅርና የአገልግሎት ወጪውንም መሸፈን አይቻልም ብለዋል። በመሆኑም የአዲስ አበባ አስተዳደር በዓመት 1.5 ቢሊዮን ብር ድጎማ ለማድረግ ቀደም ሲል የተደረሰውን መግባባት ወደ ተግባር እንዲለውጥ ለከተማ አስተዳደሩ ጥያቄ እየቀረበ መሆኑን ጠቁመዋል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።
ሰላም፣ አዳዲስ የድሬ ቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬ ቲዩብ ደንበኛ ይሁኑ። መልካም ጊዜ።